አቶ ተመስገን ጥሩነህ የአማራ ክልል ርዕሰ መስተዳድር ሆነው ተሾሙ። በአማራ ብሔራዊ ክልል ምክር ቤት አምስተኛ ዙር አራተኛ ዓመት የስራ ዘመን 13ኛ መደበኛ ጉባኤ ዛሬ ተጀምሯል። በዚህም ጉባኤ ምክር ቤቱ ለአማራ ክልል ርዕሰ መስተዳደርነት በእጩነት የቀረቡት የአቶ ተመስገን ጥሩነህ ሹመትን አጽድቋል። ተሿሚው አዲሱ ርዕሰ መስተዳድር ባሰሙት ንግግር ወቅቱ በሀገራችን ሕዝቦች መካከል መለያየት ሳይሆን አንድነትን፣ ግትርነትና ጥላቻ ሳይሆን ይቅርታን፣ ግለኝነትን ሳይሆን እኩልነትንና ፍትሐዊነትን ማስፈን የሚጠይቅ ነው ብለዋል። ርዕሰ መስተዳድሩ አክለውም ከጥቂት ዓመታት ወዲህ በአማራ ክልል ሰላምና መረጋጋት በከፍተኛ ደረጃ ተናግቶ መቆየቱን ጠቁመው ቀጣይነት ያለው ልማት እውን ለማድረግ የተረጋጋ ሰላም በእጅጉ ወሳኝ መሆኑና በዚህ ረገድ ርብርብ ማድረግ እንደሚገባ ጠቅሰዋል። በአማራ ክልል ሕዝብ በኩል የሚነሱ የወሰንና የማንነት ጥያቄዎች ወደ ግጭት የሚያስገቡ ሳይሆኑ በሰላማዊና ዴሞክራሲያዊ መንገድ መፈታት አለባቸውም ብለዋል። ጥያቄዎቹ እንዲፈቱ ከሚመለከታቸው አካላት ጋር በትብብርና በባለቤትነት ስሜት ለመስራት መንግስታቸው ዝግጁ መሆኑንም አብራርተዋል። የስራ አስፈጻሚ አካላት የክልሉን የ2011 በጀት ዓመት የስራ አፈጻጸም ሪፖርት አቅርቧል። ጉባኤው እስከ ሐምሌ 18 ቀን 2011 ዓ.ም በባህር ዳር ከተማ መካሄዱን ይቀጥላል።